ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። ለእግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እፎ ወሀልክሙ ፍቁራነ ግዕዝ። እንግዲህ በተከታታይ ሁልጊዜ እንደምናደርገው የግዕዝ ቋንቋን በየቤታችሁ ሆናችሁ እንድትማሩ ይህን እድል ተፈጥሯልና እድለኞች ናችሁ ብዬ አስባለሁ። ዘመኑ እንግዲህ የዚህን አይነት እውቀት የምንፈልግበት ጊዜ ስለሆነ ብዙዎቻችሁ ብትማሩት ትጠቀሙበታላችሁ፣ ብትከታተሉት ትጠቀሙበታላችሁ። የምትችሉ ደግሞ በአካል በተለያዩ ትምህርት ቤቶች ስለተከፈቱ በዛ እየሄዳችሁ ብትማሩና ይህም አንደኛ እድል ነው። ያልቻላችሁ ደግሞ ከዚህ እያያችሁ በራሳችሁ ከመጻሕፍት በማንበብ መረዳት ትችላላችሁ ለማለት ነው። እንግዲህ ባለፈው ሳምንት ስንማር ምዕራፍ 4 ቅጽል ነው ትምህርታችን። የቅጽል አይነቶችን ነው እየዘረዘርን ያለን። ዛሬ ትምህርት 4 ይሆናል ማለት ነው። ትምህርት 4፣ ትምህርት ሰለስቱን በባለፈው ሳምንት ተምረናል። ትምህርት አርባዕቱን ደግሞ አሁን እንማራለን ማለት ነው። ስለዚህ ትምህርት አርባዕቱ ላይ ከዚህ የቀጠለ ርዕስ ነው የሚኖረን። ቅጽል ከሚለው የቀጠለ ርዕስ ስለሆነ የቅጽል አይነቶችን አመልካች ቅጽሎችን አይተናል። አሁን ደግሞ መጠን ገላጭ ቅጽል የሚል እናያለን ማለት ነው። ተራ ቁጥር 3 ላይ መጠን ገላጭ ቅጽሎች፣ መጠን ገላጭ ቅጽሎች ወይም ዘመጠን ቅጽል ብለን ልንገልጻቸው እንችላለን። እንግሊዘኛ quantifiers adjective የምንለው ማለት ነው። Quantifiers። ስለዚህ መጠን ገላጭ የምንላቸው፣ መጠን ገላጭ ቅጽሎች የምንላቸው ለምሳሌ ንስቲት፣ ንስቲት፣ ብዙኅ ቃላት እነዚህ ናቸው። ብዙኅ፣ ህቅ ወይም በበህቅ ልንል እንችላለን። ህቅ፣ በበህቅ፣ ብዙሃን ራሱ ሲበዛ ብዙሃን፣ ኩሉ፣ ኩሉ፣ ኩሎሙ፣ እነዚህ መጠንን ነው። አቢይ፣ አቢይ ራሱ፣ ንዑስ፣ እነዚህ መጠንን ነው የሚገልጹልንና ንስቲት ስል ትንሽ እያልኩ ነው። ትንሽ። ብዙኅ ስል የዚህ ተቃራኒ ብዙ፣ ህቅ ጥቂት፣ ጥቂት ወይም ይሄኛው ሌላ ስሙ ህቅ ህዳጥ ልል እችላለሁ። ህዳጥ፣ ህዳጥ፣ ህዳጥ ማለትም ጥቂት እንደማለት ነው። ጥቂት። ብዙሃን ያው ብዙዎች ሲበዛ ነው። ብዙዎች፣ ብዙዎች። ኩሉ ሁሉ፣ ኩሎሙ ሁላቸው፣ ሁላቸው። አቢይ ያው ትልቅ፣ ንዑስ ትንሽ። እንግዲህ እዚህ ጋር ትንሽ ብለናል፣ እዚህ ጋር ንዑስ ብለናል እና ምን አይነት ነው እንዳትሉ፣ ይሄኛው ንዑስ ብዙ ጊዜ ለሰዎች፣ ለይሄ ግዙፍ ለሆነ አካል ለሰው የሚቀጸል ነው፣ ብዙ ጊዜ ነው ያልኩኝ። ይቺ ንስቲት የምንላት ደግሞ ነገሮችን በመጠን ከንዑስ ንስቲት ያንሳል። እንግዲህ መጠኖቹ በዲግሪ ያልተለኩ ስለሆኑ ሊያስቸግሩን ይችላሉ። ቃላቱ ግን እነዚህ ናቸው። እነዚህን ቃላት መያዝ ነው። እነዚህ መጠን ገላጮች ናቸው። እነዚህ ብቻቸውን ሲቀመጡ መጠን ገላጭ ናቸው ማለት አንችልም። ሌላም ተውሳከ ግስም ሆነው ሊመጡ ይችላሉ። ግን ከቅጽል ጋር ከስም ጋር ስለሆነ ዋናው አገልግሎታቸውን የምናየው በምሳሌ እናየው ማለት ነው። ምሳሌ ንስቲት ህብስት ሀለወት ውስተ ቤትየ ቤትየ ቢል አንድ ሰው ንስቲት ህብስት ሀለወት ውስተ ቤትየ፣ ከቤቴ ውስጥ ትንሽ እንጀራ ወይም ቁራሽ እንጀራ አለች እንደማለት ነው። ከቤቴ ውስጥ ትንሽ እንጀራ አለች። ስለዚህ ንስቲት የሚለው ይሄ ንስቲት የሚለው ቃል ቅጽል ነው። ምን አይነት ቅጽል? ምን አይነት ቅጽል? መጠን ገላጭ፣ መጠኑን ነው የገለጠልን። ህብስት የሚለው አሁንም ስም ነው ወይም ባለቤት ነው ማለት ነው። ሀለወት አለች ማሰሪያ አንቀጻችን ነው። በቅድሙ በባለፈው form ነው እየሰራን ያለ። ውስተ ቤትየ፣ ውስተ አገባብ ነው አገባብ። ቤትየ፣ ቤትየ ደግሞ ስም ነው። እንግዲህ የአመልካች እንትን ነች። በዚህ መልኩ ነው የምናየው። ንስቲት ህብስት። ሌላም ልናይ እንችላለን። ንስቲት ጊዜ፣ ንስቲት ጊዜ ተመሃርኩ ልሳነ ግዕዝ፣ ትንሽ ጊዜ የግዕዝ ቋንቋ ተማርኩ። ትንሽ ጊዜ የግዕዝ ቋንቋ ተማርኩ። ንስቲት ጊዜ፣ ንስቲት ሰዓት፣ ንስቲት ሰዓት ሀበኒ ብል ትንሽ ሰዓት ስጠኝ፣ ወይም ንስቲት ጊዜ ሀበኒ ትንሽ ጊዜ ስጠኝ ልል እችላለሁ። ስለዚህ በዚህ መልኩ ንስቲት የሚለውን ልንጠቀምበት እንችላለን። ንስቲት ዘመን፣ ንስቲት ዘመን ትንሽ ዘመን፣ ትንሽ ዘመን። ንስቲት ማይ ትንሽ ውሃ፣ ንስቲት ማይ፣ ንስቲት ማይ አስተየኒ ልል እችላለሁ። ንስቲት ማይ አስተየኒ ልል እችላለሁ። ወይ አስተየኒ፣ ንስቲት ማይ አስተየኒ ትንሽ ውሃ ጠጣኝ፣ ትንሽ ውሃ ጠጣኝ ልል እችላለሁ። ስለዚህ በዚህ መልኩ ንስቲትን ልንጠቀምበት እንችላለን ነው። ንስቲት የሚለውን ቃል በዚህ መልኩ ልንጠቀምበት እንችላለን። ስለዚህ ንስቲት የሚለው መጠን ገላጭ፣ ይህንን የሚገልጥ፣ ሰዓትን የሚገልጥ፣ ከስም ጋራ የሚገቡ እንትን መጠን ገላጭ ቅጽሎች ብለን እናያቸዋለን ነው። በሌላ ንስቲት የሚለውን ብዙህ በሚል አረፍተ ነገር ብሰራ ብዙህ፣ ብዙህ፣ ብዙህ ወይም ብዙሃን ብለው ይሻላል። በብዙ ብዙሃን፣ ብዙሃን አበው ሞቱ ወሃለፉ ልል ይችላል። ብዙሃን አበው። ስለዚህ ይሄ ብዙሃን የሚለው ብዙዎች ቅጽል ነው ማለት ነው። ቅጽል። አበው የሚለው ስም ይሆናል። ሞቱ ወሃለፉ ማሰሪያ አንቀጽ፣ ማሰሪያ አንቀጽ ነው ማለት ነው። ስለዚህ በዚህ መልኩ ብዙሃን ብለው ብዙሃን የሚለው አበውን ገልጿል ማለት ነው። ስለዚህ ብዙሃን ካልኩኝ ብዙ ይሆናል። ብዙህ የሚል ስሰራ ደግሞ ብዙህ፣ ብዙህ ጊዜ፣ ብዙ ጊዜ፣ ብዙ ጊዜ፣ ብዙ ጊዜ ወይም ብዙሃ ጊዜ ሊል ይችላል። ብዙሃ ጊዜ ተመሃርኩ፣ ተመሃርኩ ትምህርተ፣ ትምህርተ ቤተ ክርስቲያን፣ የቤተ ክርስቲያንን ትምህርት ብዙ ጊዜ ተማርኩ፣ ብዙ ጊዜ። ስለዚህ ብዙሃ ጊዜ፣ ብዙሃ ጊዜ ተመሃርኩ ትምህርተ ቤተ ክርስቲያን። ስለዚህ በዚህ መልኩ ብዙ ጊዜ ብዬ ልገልጽ እችላለሁ ነው። ሌላ ኩሉ የሚል ቃል አለ እዚህ ጋር። ኩሉ፣ ኩሉ የሚለውን ስሰራ ኩሉ ምናልባት ኩሉ ብርክ ይሰግድ፣ ይሰግድ ለክርስቶስ የሚል አረፍተ ነገር አለ። ኩሉ ብርክ ይሰግድ ለክርስቶስ፣ ኩሉ ክብራ ለማርያም። ስለዚህ ኩሉ የሚለው ቃል ቅጽል ነው። ቅጽል ለማን ነው? ብርክ ማለት ጉልበት ማለት ነው። ጉልበት ሁሉ፣ ጉልበት ወይም ጉልበቱ ሁሉ ተብሎ ይሄ ስም ነው። ይሄ ይሰግድ የሚለው ማሰሪያ አንቀጽ ነው። ማሰሪያ አንቀጽ ነው። ለክርስቶስ የሚለው ለአገባብ ሁና ክርስቶስ ስም ነው ብለን እናየዋለን ማለት ነው። ስለዚህ ኩሉ ብርክ ይሰግድ ለክርስቶስ፣ ኩሉ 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 ሕዝብ ኩሉ ሕዝብ ኩሉ ሕዝብ ኩሉ ሕዝብ ይጼሊ ሀበ ፈጣሪሁ። ተመልከቱ፣ ሕዝብ የሚለው እንግዲህ አንዳንዴ እንደ singular እንወስደዋለን። እንደ ሕዝብ ሁሉ ወደ ፈጣሪው ይሰግዳል። ስለዚህ ሕዝብ ለነጠላም ለብዙም ያገለግላል ማለት ነው። ኩሉም እንደዚህ ነው። ስለዚህ ኩሉ የሚለው ሕዝብ ሁሉ ወይም ሁሉም ሕዝብ እንደማለት ነው። ይሄ ቅጽል ነው። ሕዝብ ስም ነው። ስም። ይሄኛው ይጼሊ ማሰሪያ አንቀጽ ነው። ሀበ አገባብ ብለን የፈጣሪሁ የሚለው ደግሞ ስም ነው ማለት ነው። እንግዲህ ፈጣሪሁ ወደ ፈጣሪው ይሰግዳል። ስለዚህ ኩሉ የሚለው አሁን ኩሉ የዚህኛው ቅጽል ነው፣ የሕዝብ ቅጽል ነው ብለን ነው የምናየው ነው። ስለዚህ መጠኑን ነው የገለጠው፣ የሕዝቡን መጠን ምን ያህል እንደሆነ ሁሉም ወደ ፈጣሪው ሰግዷል ማለት ነው። ሌላ ኩሉ የሚለውን ወደ ኩሎሙ ስንወስደው ኩሎሙ ሁላቸው እንደማለት ነው። ይሄ የዚህና የዚህ ልዩነት ብዙም አይደል፣ ግን ይሄ ኩሎሙ ሲል ሁላቸው ሁልጊዜ ለብዙ ነው የሚሆነው። ይሄ ግን ለነጠላም ሊሆን ይችላል። ኩሎሙ መላእክት መላእክት ይትለአክወ ለክርስቶስ። ተመልከቱ፣ ይህ አረፍተ ነገር አሁን ኩሎሙ መላእክት ይትለአክወ ለክርስቶስ፣ ኩሎሙ የሚለው ሁላቸው መላእክት። ስለዚህ ይሄ ቅጽል ነው። ኩሎሙ መላእክት፣ መላእክት ስም ነው፣ ስም ባለቤት ነው። ይትለአክወ ማሰሪያ አንቀጽ ለክርስቶስ ለአገባብ ናት። አገባብ ብቻዋን ክርስቶስ ስም ነው። እንግዲህ አገባብ ብዬ ነው ዝም ብዬ ሄድኩ። ቅኔ ላይ ሲመጣ የራሱ የሆነ ሌላ አሰጣጥ አለው። ግን አሁን ሰዋስው ነው እየተማርን ያለ ነው። ስለዚህ ኩሎሙ የሚለው ዋናው ደግሞ ኩሎሙ የሚለው የዚህ ቅጽል ነው። ኩሎሙ መላእክት፣ መላእክት ኩሎሙ ሊል ይችላል። ራሱን የቻለ የስም ቅጽል placement of adjectives የሚል ርዕስ ሰጠን ስለምንማረው የስም ቅጽሎች እንትን የግዕዝ ቅጽሎች ከስም በፊትና በኋላ እንዴት እንደሚመጡ ስለምንማረው አሁን ግን ኩሎሙ መላእክት የሚለው ኩሎሙ የመላእክት ቅጽል ብለን እናየዋለን ነው። ህዳጥ የሚለውን ስናይ ህዳጥ ማለት ጥቂት ነው ብያቸዋለሁ። ህዳጥ ጊዜ ሀለወተኒ ብል ጥቂት ጊዜ አለችኝ ህዳጥ። ስለዚህ ጥቂት ጊዜ አለችኝ። ህዳጥ የሚለው ቅጽል ነው። ጊዜን ገለጠልኝ ማለት ነው። ህዳጥ ጊዜ፣ ጊዜ ያለ ይብል ጊዜው ምን ያህል እንደሆነ አይታወቅም። ህዳጥ ጊዜ ካልኩ ግን በጣም ጥቂት ጊዜ ነው ያለኝ የሚለውን ይገልጽልኛልና ህዳጥ የሚለው መጠን ገላጭ ቅጽል ብለን እናየዋለን። ህዳጣን ልል ይችላል። ሲበዛ ደግሞ ህዳጣን ይላል። እንግዲህ ወጽዋን እሙንቱ ብዙሃን ወህዳጣን የመጡት ግን ምኖች ናቸው? ጥቂቶቹ ሲል፣ ስለዚህ ጥቂት ህዳጣን አርድእት ተረክቡ ውስተ ዝንቱ ክፍል። ተመልከቱ። ህዳጣን አርድእት ተረክቡ ውስተ ዝንቱ ክፍል። ህዳጣን የሚለው ይሄ ቅጽል ነው፣ መጠን ገላጭ ቅጽል። ህዳጣን ማንን ገለጠ? አርድእት የሚለውን አርድእት ስም ነው ወይም ባለቤት። ተረክቡ የሚለው ግስ ነው። ግስ ወይም ማሰሪያ አንቀጽ፣ ማሰሪያ አንቀጽ። ውስተ የሚለው አገባብ ነው፣ መስተዋድድ ነው። ዝንቱ ስንማረው የነበረው ቅጽል ተመልሶ ለማን ነው የሚቀጸለው? ክፍል ለሚለው ውስተ ዝንቱ ክፍል። ዝንቱ የሚለው ምን ቅጽል ነው? አመልካች ቅጽል። ህዳጣን የሚለው ምን ቅጽል ነው? ህዳጣን የሚለው ምን ቅጽል ነው? እንትን መጠን ገላጭ ቅጽል። ስለዚህ ክፍል የሚለው ስም ነው ማለት ነው። ስለዚህ አንድ አረፍተ ነገር ስንመሰርት ቅጽሎች ከአንድ በላይ ሊቀጸሉ እንደሚችሉም በዚህ ማሳያነት ማየት ያስፈልጋል ማለት ነው። ስለዚህ ህዳጣን አርድእት ተረክቡ ውስተ ዝንቱ ክፍል በሚለው አረፍተ ነገር ውስጥ ሁለት ቅጽሎች እንዳሉ መረዳት ያስፈልጋል ማለት ነው። እንግዲህ ግልጽ እየሆነላችሁ እንደሆነ በጣም እገነዘባለሁ። ሌላ አብይ የሚል አለ። አብይ የሚለው አሁን እርግጥ መጠን ገላጭ ሊሆን ይችላል። አብይ የሚለው ትልቅ የሚለውን ስለሚገልጽልን እንጂ ሌላ ይሄ ዘመድ ዘር ቅጽል የሚባል የቅጽል አይነት ነው። ቢሆንም ግን እዚህ ጋር ዘመድ ዘሩም ሆኖ አብይ የሚለው አብይ ተመልከቱት። አብይ ብዙ ጊዜ እግዚአብሔር በቀይ ነው የሚጽፉት አባቶች። አብይ እግዚአብሔር ወብዙህ አኮቴቱ ይላል ነቢዩ ዳዊት። አብይ እግዚአብሔር ወብዙህ አኮቴቱ። አሁን ይሄ አብይ የሚለው እዚህ ጋር አብይ የሚለው ቅጽል ነው፣ የእግዚአብሔር ቅጽል። ይሄ እግዚአብሔር ስም ነው፣ ስም ነው። ወብዙህ የሚለው አሁን ቅጽል አይደለም። ብዙሁን እዚህ ጋር ስለተማርን ቅጽል አይደለም። ወብዙህ አኮቴቱ እግዚአብሔር ታላቅ እግዚአብሔር ነው። ወብዙህ አኮቴቱ ብዬ ልገልጸው እችላለሁ፣ እርግጥ ከዚህ ጋር አጫፍሬ። ስለዚህ በዚህ መልኩ አብይ የሚለውን ልንገልጽ ነው ማለት ነው። አብይ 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 ሰብ ወይም አብይ ወልድ ተወልደ ዮም ብል አብይ ወልድ ተወልደ ዮም። አብይ የሚለውን አሁን ቅጽል ነው፣ ለወልድ ቅጽል ነው። ተወልደ ማሰሪያ አንቀጽ ነው። ዮም ተውሳከ ግስ ነው። ስለዚህ በዚህ መልኩ መጠን ገላጭ ቅጽሎችን ማየት እንችላለን ማለት ነው። ማየት እንችላለን። ወደ አራተኛው የትምህርት አይነት ስንሄድ አራተኛው የትምህርት አይነት ስንሄድ መድበል ቅጽል። መድበል ቅጽል እንግዲህ የመድበል ቅጽል ባህሪ ደግሞ ምን አይነት ነው? መድበል ቅጽል የምንለው ከግስ የሚመሰረት ነው። ከግስ ይመሰረታል። ከግስ ይመሰረታል። ከግስ ይመሰረታል። ሁልጊዜ ለብዙ ቁጥር ብቻ ነው የሚቀጸለው። ብቻ ይቀጸላል። መድበል ቅጽል ከግስ ይመሰረታል። ሁልጊዜ ለብዙ ቁጥር ብቻ ነው የሚቀጸለው። ለሴት ለወንድም መሆን ይችላል ነው የሚለው። ስለዚህ ምሳሌ ብናይ ምሳሌ ግስ ይኖራል። መድበል ቅጽል ወይም መድበል ነው የምንላቸው። መድበል ለጊዜው ቅጽልነቱ ከስም ጋር ሲመጣ ነው። መድበል ለምሳሌ መሐረ አስተማረ ነው። መሐርት የሚል ቃል አለ። ጸሐፈ ጻፈ ነው። ጸሐፍት እንደዚህ ያሉ ቃላት መድበል ቅጽሎች ይባላሉ። ይሄ መሐርት አስተማሪዎች፣ ጸሐፍት ጸሐፊዎች፣ ነበረ ነበርት ወዘተ፣ ዘመረ ዘመርት፣ ሁልጊዜ ይህ አይነት አቀማመጥ ነው ያላቸው። ስለዚህ ከሁሉም ግሶች በዚህ መልኩ መድበል ቅጽልን መመስረት እንችላለን። ዋናው ነገር እዚህ ጋር ቅጽሉ እንዴት እንደሚሆን ለማሳየት ነው። የተወሰነ አረፍተ ነገር አሳያችሁና እናንተ በራሳችሁ መድበል ቅጽል እየመሰረታችሁ መስራት ትችላላችሁ የሚለውን ለማሳየት ነው። ስለዚህ መሐር አስተማረ ነው። መሐርት አስተማሪዎች፣ ጸሐፈ ጸሐፍት ጸሐፊዎች፣ ነበረ ነበርት ተቀማጮች እንደማለት ነው። ምሳሌ መሐርት መሐርት መምህራን መሃሩ ወንጌለ የሚል አረፍተ ነገር ባገኝ፣ ይህ አይነት አረፍተ ነገር ባገኝ መሐርት የሚለው ይሄ ቅጽል ነው። ቅጽል መድበል ቅጽል ማለት ነው። መምህራን ስሙ ነው፣ ስም። መሃሩ ማሰሪያ አንቀጽ ነው። ወንጌለ ተሳቢ ነው ማለት ነው። ስለዚህ በዚህ መልኩ ያሉትን መሐርት መምህራን መሃሩ ወንጌለ የሚል መመስረት እችላለሁ ነው። በሁለተኛ ጸሐፍት እንለው። ጸሐፍት ፈሪሳውያን፣ ጸሐፍት ፈሪሳውያን ጸሐፉ መጽሐፈ ነው የሚለው። ብዙ ጊዜ በዛው ግስ ነው የሚያስረው። ጸሐፍት ፈሪሳውያን ጸሐፉ መጽሐፈ። ስለዚህ ይሄ ቅጽል ነው። ፈሪሳውያን ስም ነው። ስም ፈሪሳውያን ስም። ጸሐፉ የሚለው ማሰሪያ አንቀጽ ነው። መጽሐፈ ተሳሃቢ ነው ማለት ነው። ስለዚህ በዚህ መልኩ ጸሐፍት ፈሪሳውያን ብል እንዲህ ያለ አረፍተ ነገር ባመጣ ይሄኛው ቃል የዚህኛው ገላጩ ነው ማለት ነው። ጸሐፊዎች ናቸው፣ ስራቸው ጸሐፊ ነው ማለት ነው። ዘመርት ዘማሪያን ወይም ዘማሪያን ዘመሩ ዝማሬ ልል እችላለሁ። ዘመሩ ዝማሬ ወዘተ። ስለዚህ በዚህ መልኩ ያሉትን መድበል ቅጽል የሚባለው ከግስ የሚመሰረት ሆኖ ሁልጊዜ ለብዙ ቁጥር ብቻ ይቀጸላል። ለሴትም ለወንድም ይሆናል። ለምሳሌ ጸሐፍት አንስት ልል እችላለሁ። ጸሐፍት አንስት፣ ጸሐፊ ሴቶች እንደማለት፣ ጸሐፊዎች ሴቶች የሚል የቅጽል አይነት ነው። ብዙ ጊዜ እንደዚህ ሆኖ ሲመጣ ከስም ጋር ሲመጣ ሙያው አገልግሎቱ ምንድን ነው የሚለውን ለማሳየት ያህል ነው። ስለዚህ በዛሬ ትምህርታችን ደግሞ ያየነው የቅጽል አይነት ሆኖ ሶስተኛው መጠን ገላጭ ቅጽል ብለን ቅጽሎች እንዴት እንደሚገለጡ ወይም መጠናቸውን በምን መልኩ እንደምንገልጽ አይተናቸዋል። እነሱም ቃላት ንስቲት፣ ህዳጥ፣ ህቅ፣ ብዙ፣ ኩሉ፣ ኩሎሙ፣ አብይ፣ ንዑስ የሚሉ ቃላትን ከአረፍተ ነገር ጋር አይተናልና እነሱን ነው ያየን። በሁለተኛ ደግሞ መድበል ቅጽል አራተኛው የቅጽል አይነት ነው። መድበል ቅጽል ነው። መሐረ፣ መሐርት፣ ጸሐፈ፣ ጸሐፍት፣ ነበረ፣ ነበርት፣ ዘመረ፣ ዘመርት፣ ቀተለ፣ ቀተልት፣ ሰበከ፣ ሰበክት፣ ሰበክት እያል ከማንኛውም ግስ መድበል ቅጽል መመስረት እንደምንችል ያሳየንበት የአረፍተ ነገር ወይም የቅጽል አይነት ነው። ስለዚህ ሁልጊዜም እንደምላችሁ እዚህ ጋር መልመጃ ሰጥቼ እዚሁ ለማረም እዚሁ መልሱን ለመስጠት በጣም ከጊዜ አንጻር ስላስቸገረን ሁልጊዜ እንደምሰጣችሁ ግብረ ቤት ብዬ ሰጣችሁና ግብረ ቤት ብዬ እሰጣችሁና ይህንን ግብረ ቤት እቤታችሁ ናችሁ እናንተ እቤታችሁ ናችሁ ትሰሩታላችሁ። ከዛ በሁልጊዜ አንዳንዶቻችሁ እየሰራችሁ አይቼዋለሁ። በቴሌግራም ከታች በተገለጸው በቴሌግራም አድራሻ እየሰራችሁ መልሱን በዛ በኩል ልታገኙ ትችላላችሁ የሚል መልእክት እየሰጠው ግብረ ቤቱ ምንድነው? መድበል ቅጽል እንድትመሰርቱ ነው የማደርገው። ከሚከተሉት ግሶች መድበል ቅጽል መስርቱ። መድበል ቅጽል መስርቱ። ስለዚህ መድበል ቅጽል መመስረት ነው ማለት ነው የዛሬ የቤት ስራችሁ።
ስለዚህ ግስ ይኖራል፣ መድበል ቅጽል ይኖራል ማለት ነው። ከተቻለ ደግሞ መስርቱና አረፍተ ነገር ስሩባቸው። እንግዲህ እንደዚህ ቢሆንም የበለጠ አሳደጋችሁ ማለት ነው። ስለዚህ ከሚከተሉት ግሶች መድበል ቅጽል መስርቱና አረፍተ ነገር ስሩባቸው ነው የምለው። እነዚህን ትሰራላችሁ ማለት ነው። አንደኛ ግሱ ፈነወ። ፈነወ ትርጉሙ ላከ ነው። ስለዚህ መድበል ቅጽል ትመሰርታላችሁ ማለት ነው። ከዛ አረፍተ ነገር በዛኛው መስራት። አንደኛው ፈነወ ነው። ፈነወ ማለት ላከ ማለት ነው። ሁለተኛው ሰበከ። ሰበከ፣ ሰበከ ማለት አስተማረ ማለት ነው። አስተማረ ማለት ነው። ስለዚህ በዚህኛውም ትሰራላችሁ። አራተኛ፣ ሶስተኛ ነገደ። ነገደ፣ ነገደ ማለት ሄደ ማለት ነው። ነገደ ማለት ሄደ ማለት ነው በግዕዝ። ስለዚህ ትመሰርታላችሁ ማለት ነው። አራተኛ ፈጠረ። ፈጠረ ማለት ያው ፈጠረ ነው፣ ራሱ ፈጠረ ነው። አምስተኛ፣ ሖረ። ሖረ ሄደ ነው። ተመሳሳይ ሖረ ሄደ ነው። ስድስተኛ ቀጸበ። ቀጸበ ጠቀሰ ማለት ነው። ቀጸበ ጠቀሰ። ሰባተኛ ወለደ። ወለደም ወለደ ነው። ወለደ። ስምንተኛ ሀለወ። ሀለወ ማለት ኖረ፣ ኖረ ማለት ነው። ዘጠነኛ ሐሰሰ። ሐሰሰ ማለት ፈለገ፣ ፈለገ ማለት ነው። ፈለገ። የመጨረሻው 10ኛ ነጸረ። ነጸረ ማለት አየ፣ ተመለከተ ማለት ነው። በእነዚህ መጀመሪያ መድበል ቅጽል ትሰሩልኛላችሁ። ከዛ በኋላ በሰራችሁት መድበል ቅጽል አረፍተ ነገር መስራት ማለት ነው። ለምሳሌ አንዱን ብሰራላችሁ ሖረ የሚለውን ሐወርት፣ ሐወርት ማለት ነው። ሐወርት የሚለው ሲተረጎም ሂያጆች ወይም ተጓዦች እንደማለት ነው። ተጓዦች፣ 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 ሂያጆች ማለት ነው። ስለዚህ ሐወርት በሚለው ይሄ ተሰርቶላችኋል። በዚህ ምሳሌ መሰረት ሌላውን እናንተ ትሰሩና አረፍተ ነገር ትሰሩባቸዋላችሁ ማለት ነው። ስለዚህ ለሚቀጥለው ይህንን ሰርተን ሳይሆን የምንጀምረው ቀጥታ ወደ ትምህርቱ ነው የምንሄደው። ይህንን መልስ የምታገኙት በቴሌግራም ወይም በተሰጣችሁ አድራሻ ላይ ስለሆነ እዛ ላይ እንድትከታተሉ እያሳሰብኩ የዕለቱን ትምህርት እዚህ ጋር ጨርሳለሁ ማለት ነው።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም። እግዚአብሔር ምድር ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወኩሎሙ።